በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ በተከታታይ ላለፉት ሳምንታት ሃይማኖት፣ ትምህርተ ሃይማኖት፣ ነገረ ሃይማኖት በሚል ርዕስ ስንማማር ቆይተናል። ለዛሬ በይደር ያቆየነው ርዕስ አለ። የመጨረሻ ክፍል ነው የዛሬ ክፍል የምናየው ማለት ነው። ምክንያቱም ለያዝነው ርዕሰ ጉዳይ መድበን ቢያንስ ቢያንስ በ12 እና በ11 ሳምንት ውስጥ ትምህርቱን ለማጠቃለል፣ ያ ማለት ወደ 3 ወር ያህል ማለት ነው አይደለም? ለማጠቃለል መርሃ ግብር ተይዞለት ስለነበረ ይህንን የመጨረሻ ሳምንት ትምህርት አድርገን ነው የምንይዘው። ትምህርት እንደዚያ ካልሆነ መቋጫ አይኖረውም። መንፈሳዊ ትምህርት ሲያረዝሙት የሚረዝም ነው፣ በጣም ጠልቀው ከገቡበት ማለት ነው። ደግሞ ሰብሰብ ሲያደርጉትም እንደዚያው የሚያዝ ነው እና ስለዚህ በመርሃ ግብራችን መሰረት እየሄድን ነው ዛሬ ትምህርቱን የምንቋጨው። በትምህርታችንም አንደኛ ሃይማኖት ማለት ራሱ ምን ማለት እንደሆነ፣ ሃይማኖትና እምነት ምን ልዩነት ምን አንድነት አላቸው የሚለውን፣ ማመን መንገድ እንደሆነ፣ ወደ እግዚአብሔር የምንሄድበት ሰውና እግዚአብሔር የሚገናኙበት መንፈሳዊ ቀጭን ጎዳና እንደሆነ ማለት ነው እና ሰው በእግዚአብሔር ማመን እንዳለበት፣ ማመን ብቻ ሳይሆን ደግሞ በእግዚአብሔር መታመን እንዳለበት፣ በእሱ በእግዚአብሔር እንደሚያምነው ደግሞ ለእግዚአብሔር ታማኝ ሆኖ ለተሰጠው ሕግ፣ ለተሰጠው አደራ፣ ለታዘዘው ትእዛዝ ታማኝ ሆኖ ምግባር እየሰራ መኖር እንዳለበት፣ ሃይማኖት የእግዚአብሔር ስጦታ መሆኗን፣ ሃይማኖት አንዲት መሆኗን ማለት እውነተኛይቱ ከእግዚአብሔር ጋር የምታገናኝ ሃይማኖት አንዲት መሆኗን፣ አንዲት ብቻ መሆኗን ማለት ነው። በእምነት ስም በክርስትና ስም ብዙ ሊባል ይችላል። በመጽሐፍ ቅዱስም ስም ብዙ ሊባል ይችላል። በቤተክርስቲያን ስም ብዙ ሊባል ይችላል። እውነተኛ ሃይማኖት ግን አንዲት መሆኗን እንድንገነዘብ፣ ሃይማኖት የእግዚአብሔር ስጦታ መሆኗንና አንዲት መሆኗን፣ እምነት ከምግባር ጋር መዋሃድ እንዳለበት፣ ሰው አምኖ ምግባር እንደሚያስፈልገው ለመጽደቅ እምነትም ይዞ እምነቱን ደግሞ በስራ እየገለጠ መኖር እንዳለበት፣ ሰው ሲያምን በልቡ በአንደበቱ ማመን እንዳለበት፣ ከዚያ በኋላ እምነት ያልታወቀውን የተሰወረውን በእውቀት ያልተደረሰበትን ጨለማውን ክፍል አምኖ በመቀበል እውቀታችንን የተሟላ የሚያደርግና በተስፋ እርግጠኞች እንድንሆን የሚያደርግ መሆኑን፣ ስለዚህ ማመን መታመንና ተስፋ ማድረግ የሚገባ እንደሆነ እና ማመን ስንል ደግሞ በዋናነት ስለ እግዚአብሔር እግዚአብሔር እንዳለ ማመን የሚገባ መሆኑን እና እግዚአብሔር መኖሩን ደግሞ አንደኛ በስነ ፍጥረት እግዚአብሔር ፍጥረታትን ፈጥሯል። ፈጣሪ በፍጥረቱ ይታወቃል። ሰዓሊ በስዕሉ ደግሞ ጸሐፊም በጽሑፉ ስለሚታወቅ እግዚአብሔር በፈጠረው ፍጥረት ግልጥ ሆኖ እንደሚታይ፣ ስለዚህ የእግዚአብሔር መኖር በፈጠረው ፍጥረት እንደሚታወቅ ከሆነ ጀምሮ ሰው ከተፈጠረ አንስቶ የሰው ልጅ ፈጣሪውን ለመፈለግ ለማግኘት ያለው ዝንባሌ ምንም ከእውቀት ማነስ የተነሳ የተሳሳተ አምልኮት ሲፈጽም ቢገኝም የተሳሳተ አምልኮቱም ራሱ እግዚአብሔር መኖሩን ፈጣሪ መኖሩን የሚያስረዳ መሆኑን፣ ፈጣሪውን ደርሶበት አውቆት አያምልከው እንጂ የማምለክ ዝንባሌው ግን እሱ ፍጡር መሆኑንና ፈጣሪ እንዳለው የሚያስረዳ መሆኑን፣ የሰው ልጅ የአምልኮት ዝንባሌ ራሱ የፈጣሪን መኖር የሚያስረዳ መሆኑን፣ የሕሊና ምስክርነትና ከዛም ባሻገር ደግሞ ታሪክ የተጻፉ የሰው ልጆች ታሪክና የከርሰ ምድር ምርምር ጥናቶች፣ እነዚያ ውጤቶች ሁሉ የፈጣሪን መኖርና ሰውም ደግሞ ፈጣሪውን ሲከተል ሲያምን የኖረ መሆኑን የሚያስረዱ መሆናቸው እነዚህን እና የመሳሰሉትን እየጠቃቀስን ሀልወተ እግዚአብሔርን በተመለከተ ተምረናል። የእግዚአብሔር መኖሩ የታወቀ የተረጋገጠ ከሆነ ደግሞ እግዚአብሔር ባህሪው እንዴት ይገለጣል፣ እንደው ምን ይመስላል፣ ምን ያህላል ብሎ ደግሞ ለሚጠይቀን መልኩ እንዲህ ነው፣ ይህን ይመስላል፣ ይህን ያህላል ማለት ሳይሆን ባህሪውን መግለጽ ነው የሚኖርብን በሚል እግዚአብሔር አንደኛ ረቂቅ መሆኑን የማይጨበጥ የማይዳሰስ መሆኑን በስሜት ሕዋሳቶቻችን የማንደርስበት አንድ ነገር መኖሩ ታይቶ ይረጋገጣል። ዓይን ቢታወር ተነክቶ ተይዞ ይረጋገጣል። ዓይን የሌለው ሰው እኮ ያለን ነገር ጨብጦ ረግጦ ይረዳል ማለት ነው። እንደገና ደግሞ ባይጨብጡትም ባያዩትም በማሽተትም የአንድን ነገር ሕልውና ይታወቃል አይደል? በሽታም በጠረንም ይታወቃል። ይሄ ማለት በስሜት ሕዋሳቶቻችን አድምጠንም ደግሞ በማድመጥም። ስለዚህ የእግዚአብሔር መኖር ይሄ የሰው ልጅ በተፈጥሮ ነገሮችን የሚረዳበት ነው። ወይ ያያል፣ ወይ ዳብሶ ነክቶ፣ ወይ አሽትቶ አይደለም እንዴ? ወይ ሰምቶ የአንድን ነገር መኖር ይረዳል ማለት ነው። እና እግዚአብሔርን በዚህ በስሜት ሕዋሳቶቻችን ልንረዳው አንችልም። እግዚአብሔር ረቂቅ አምላክ ነው። ለዓይን ይረቃል። ዘኢይጠየቅ ለዓይን ይላል። በዓይን የማይታይና በዓይን ታይቶ የማይታወቅ እና ረቂቅ መንፈስ ነው። መንፈስነቱ ረቂቅነቱ ይሄን ያህላል ይሄን ይመስላል አይባልም ብለን የማይደረስበት መሆኑን ዘርዝረን ነበር። እግዚአብሔር በሁሉ ቦታ በዓለም ሁሉ የሞላ መሆኑን እዚህ አለ እዚያ የለም እንደማይባል በሁሉም ነገር ውስጥ እና ውጭ እንዳለ እግዚአብሔር በውስጥም በውጭም ያለ እሱ መሆኑን ማለት ነው። እና እግዚአብሔር የሌለበት ቦታ እንደሌለ ጠቅሰን ነበረ። ለልዕልናው እግዚአብሔር በሰማይ ይኖራል እንላለን። አባታችን ሆይ በሰማያት የምትኖር እንላለን። ለሰቂለ ልቡና እንዲረዳ እንደገና ደግሞ እግዚአብሔር ከሁሉ በላይ መሆኑን ለመረዳት ለማስረዳት በሚረዳ እግዚአብሔር ደግሞ ይህን በምንረዳበት መልኩ የሚመለክበትን የጌትነት ዙፋን መርጦ በላይ በሰማይ ስላኖረ እግዚአብሔር በሰማይ የጌትነት ዙፋን አለ የሚመለክበት፣ በምድር ላይ ቤተ መቅደስ እንዳለ ማለት ነው። መንበር ታቦት እንዳለ በሰማይም እግዚአብሔር መመለኪያ ቦታ መድቧል፣ መንበር አለው ማለት ነው። የጌትነት ዙፋን አለ እንጂ እግዚአብሔር በሁሉ ቦታ እንዳለ ይህንን ተመልክተን ነበር። ስለዚህ እግዚአብሔር ረቂቅ ነው። ለርቀቱም ዳርቻ ወሰን ልክ የለው። እግዚአብሔር በሁሉ ቦታ ያለ ነው። እግዚአብሔር ሁሉን የሚችል አምላክ ነው። ሌላ የምታስታውሱት አለ የጠቀስነው? ሁሉን የሚችል እግዚአብሔር አምላክ ነው ካል ሁሉን ቻይ ኤልሻዳይ ነው ካልን በኋላ ምን አለ ሌላ? እግዚአብሔር ደግሞ ሁሉን አዋቂ ነው። ያውቃል ብቻ ሳይሆን ሁሉን ያውቃል። የማያውቀው የለም። እግዚአብሔር የማያውቀው ነገር የለም። እና አንዳንድ ሰዎች እግዚአብሔር አዋቂ ከሆነ እኔ መጽደቄንም መኮነኔንም ያውቃል የሚል አይነት ጥያቄ ያነሳሉ። እነዚህም ሁሉ ስናብራራ ነበር። እና እግዚአብሔር ሁሉን አዋቂ አምላክ ነው፣ የማያውቀው የለም ማለት ነው። እና ይሄን አያውቅም አይባልም። ሌላስ እግዚአብሔር ደግሞ ደግ ነው፣ ቸር ነው። ፍጥረቱን ሁሉ የሚመግብ ሲያጠፉ የሚታገስ አምላክ ነው። ለቸርነቱ ብዛት መጠን የለውም፣ ዳርቻ የለውም። እና ከዚያ የተነሳ ንስሐን አዘጋጅተዋል። እሱ ፍጡሩን የሚምርበት መንገድ ብዙ አዘጋጅተዋል። የቸርነቱን ስራ ንስሐ የእግዚአብሔር የቸርነት ስራ ነው ማለት ነው። ያጠፋ እንደወጣ ሄዶ ይቅር አለ ማለት ነው። እና ጻድቃን ቅዱሳንን ፈጥሮ አማላጅ አድርጎ ቃል ኪዳን ሰጥቶ ለዛ ነው እኮ እንደ መጽሐፍ ቅዱስ ማን ይጸድቃል እንደ ገድል ማን ይኮነናል የሚባለው። እንደ ገድል ቢሆን ማን ይኮነናል?
ምክንያቱም 78 ነፍስ የበላ በጥርኝ ውሃ ሲጸድቅ ከታየ በዚህ አይነትማ ማን የማይጸድቅ አለ ያሰኛል። በትንሽ እግዚአብሔር መማሩ። ስለዚህ እንደ መጽሐፍ ቅዱስ ማን ይጸድቃል? ለምን ግመል በመርፌ ቀዳዳ ብትሾልክ ይቀላል ባለጠጋ ወደ እግዚአብሔር መንግስት ከሚገባ ነው የሚለው ወንጌል። ይሄን ለሚመታ ይሄን ስጥ እያለ ያለ ሁሉ ሸጠ ተከተለኝ እያለ ሲያዝ ይሄማ ማን ይፈጽመዋል? ማንስ ይኖራል? አይቶ የተመኘ ሁሉ አመነዘረ እያለ ማን ይጸድቃል ያሰኛል። የቱን ፈጽመ ነው እንጸድቃለን እንላለን? እንደ ወንጌል ትምህርት ማለት ነው። ደግሞ እንደ ገድል ደግሞ ማን ተኮንኖ ይባላል። የእግዚአብሔር ቸርነቱ የተገለጠው። ስለዚህ ስለ ቸርነቱ ለማውሳት ነው ያመጣ ነው። የእግዚአብሔር ቸርነት ብዙ ነው። በእውነት ሰው መሆኑ፣ ተሰቅሎ የሰው ልጆችን ማዳኑ፣ ትዕግስቱ፣ ስጋውን ደሙን መስጠቱ፣ ጥምቀት መስጠቱ፣ ልጅነት መስጠቱ እግዚአብሔር መልሶ ማለት ነው፣ ያውም ጠላቶቹ ስንሆን። ስለዚህ ወንጌልን ሰርቶ ሕግ ደንግጎ የምንድንበትን ንስሐ ማዘጋጀቱ የምንነጻበትን መልሰን ማለት ነው። እና ይህ ሁሉ የማያልቅ የቸርነት ስራ ለሰው ልጆች መስራቱ መግቦቱ የእግዚአብሔርን ቸርነት የሚያሳይ ነው። ሌላስ እግዚአብሔር መሐሪ ነው፣ ቸር ነው፣ መሐሪ ነው የሚለው ውስጥ ተያይዘው የሚታዩ ናቸው። እግዚአብሔር ደግሞ ፍቅር ነው። በይደር ያቆየነው ርዕስ አለ። በሚቀጥለው ሳምንት ይህን እንማራለን ብለን እሺ፣ ምንድን ናቸው? ምንና ምን ናቸው? በሚቀጥለው አስረግጫ እንደ የተናገርኩት በሚቀጥለው ጊዜ የምንማራቸው እነዚህ ሁለቱን ተምረን ከዛ በኋላ ትምህርታችን ምን እናደርጋለን? እናጠቃልላለን። በመጨረሻ ልንማረው ያነሳነው ማለት ነው። እሱ ስለ እግዚአብሔር ስንማር አካሉ ረቂቅ ነው፣ አካሉ ያልተፈጠረ ነው ብለን ያን አብራርተናል። ሁሉን ቻይ ነውማ ጥቅስ ጠቅሰን ተምረነዋል።
እግዚአብሔር በባህሪው አዋቂ ነው።
አዎ፣ ስለ አዋቂነቱ ማንሳት ያለብን ጥቅሶች አሉ፣ መብራራት ያለባቸው ብለን በይደር ያቆየነው ነጥብ አለ። ስለ አዋቂነቱ እግዚአብሔር ሁሉን አዋቂ ነው ብለን ቅዱስ ጴጥሮስን ጠቅሰን ተምረናል። ታስታውሱት የለም? እግዚአብሔር ፍቅር ነው እና ዳኛ ነው አይደል? ፈታሔ በጽድቅ ስለ እግዚአብሔር ዳኝነት ተምረናል። እና ስለ እግዚአብሔር ፍቅርስ እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። በቀጥታ እግዚአብሔር ምንድን ነው ይላል? ፍቅር ነው ይላል። በአንደኛ ዮሐንስ መልእክት ምዕራፍ 4 ላይ። በመጀመሪያ መለየት ያለብን ሰው ያለውን ፍቅር ነው። ሌላው ቀርቶ ሰው ያለው ፍቅር ራሱ እኮ አይነት አለው፣ ደረጃ አለው፣ ልክ አለው አይደለም? ሰው እንኳን ያለው ፍቅር ነው፣ አይነቱ ልዩ ልዩ ነው ማለት እና እንዴት ያልን እንደሆነ አንደኛ ስጋውያን እና ኃጥአንም በተፈጥሮ ደረጃ በሰብአዊ ስሜት ይሳሳባሉ፣ ይፋቀራሉ። ይሄ ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 9 ላይ ስለ ኃጥአን ሲናገር መታሰቢያቸው ተረስቷል ይላል። ስለማን ነው የሚናገረው ብያቸዋለሁ? ስለ ኃጥአን ግን እንዲህ አይደሉም ይላል እና መታሰቢያቸው ተረስተዋል፣ በሕይወታቸው ሳሉ እብደት በልባቸው አለ ይላል። በመጨረሻ ፍቅራቸው፣ ቅናታቸው፣ ጥላቻቸው በአንድነት ጠፍተዋል ይላል። ምናቸው አብሮ ጠፍቷል ይላል? ፍቅራቸው፣ ቅናታቸው፣ ጥላቻቸው ይላል። ኃጥአን ምን አላቸው ማለት ነው? ፍቅር አላቸው። ፍቅራቸው ለየት የሚያደርገው እዚያው ከተጠቀሱ ውስጥ አንደኛ ከቅናት ጋር mixed ነው አይደል? ፍቅራቸው ይልና ቅናታቸው፣ ጥላቻቸው ይላል። ድብልቅ ነው ማለት ነው። ፍቅር ብቻ አይደለም። ፍቅርና ጠላትነት አብሮ አይሄድም። ፍቅርና ጥሩ መልካም ጤነኛ ፍቅርና ቅናት አብሮ አይሄድም። ስጋዊ ስንሆን ግን ፍቅር ከቅናት ጋር ምን ይሆናል ማለት ነው? ይደባለቃል ማለት ነው።
ይሄ ብቻ አይደለም የኃጥአንን ፍቅር የሚለየው። የኃጥአን ፍቅር ስጋዊና ምድራዊ ስለሆነ ይጠፋል። ስለዚህ ምን ይላል? ፍቅራቸው፣ ቅናታቸው፣ ጥላቻቸው በአንድነት ጠፍተዋል ይላል። የኃጥአን ፍቅር ምን ይሆናል? ይጠፋል ማለት ነው። አያቸው። ይሄን እንያዝና ስለ እውነተኛና መንፈሳዊ ፍቅር ደግሞ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ምን ይሆናል ይላል? ጸንተው ይኖራሉ ይልና ከነዚህም የሚበልጠው ምንድን ነው ይላል? የቀድሞውን ስንጠቅስ ፍቅራቸው፣ ቅናታቸው፣ ጥላቻቸው በአንድነት ምን ሆኗል ይላል? ጠፍቷል ይላል። አሁን ግን በሐዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 13 ላይ ደግሞ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ደግሞ ምንድን ነው ይላል? ፍቅር ነው። ስለዚህ ስለሚጸና ፍቅርና ስለሚጠፋ ፍቅር መጽሐፍ ቅዱስ ይነግረናል ማለት ነው። ልዩነት አለ የለውም? ስለዚህ በሰው መሀል እንኳን ፍቅር አለ። ያ ፍቅር ግን አይነት አለው። ስጋዊ ፍቅር አለ፣ መንፈሳዊ ፍቅር አለ፣ በሰው ዘንድ እንኳን ማለት ነው። እና ኃጥአንና ደጋግ ሰዎች ያላቸው ፍቅር አለ። ታዲያ ለመንፈሳውያን ሰዎች ደግሞ እንደ በገድል በትሩፋት ደግሞ የሚያገኙት ፍቅር አለ። ከአስሩ ማዕረጋት አንዱ ምንድን ነው? በጸጋ የሚሰጥ ፍቅር ነው። ተመልከቱ እንግዲህ እኛ ስንፋቀር እየኖርን እንኳን ገና እግዚአብሔር በገድል በትሩፋት ለጻድቃን ለወዳጆች ለቅዱሳን በደረጃ ማለት ነው ጸጋ አድርጎ የሚሰጠው ፍቅር ላይ ገና የለንም ማለት ነው፣ አልደረስንበትም። ስለዚህ ከአስሩ ማዕርጋት አንዱ ፍቅር ይላል፣ ፍቅር ነው። ይሄ ፍቅር እኛ እንደምናዋደደው አይነት እንዳይመስላችሁ ይልና ተመልከቱ። ይህ በቤተሰብ በቤተ ዘመድ በወንድም በእህት በባል በሚስት እንዳለው ፍቅር አይደለም ይልና ኃጥኡንም ጻድቁንም ነፋሱንም ፀሐዩንም ውሻው ድመቱ ሁሉ እንስሳቱን የእግዚአብሔር ፍጥረት ሁሉ አስተካክሎ ሁሉን ማክበር ሁሉን መውደድ ሳይለያዩ መውደድ ይላል። ተመልከቱ፣ ዘመድ የሆነውና ያልሆነውን መለየት በሚያቀት ሁኔታ ማለት ነው። ለሁሉም ሳያዳሉ አስተካክሎ መውደድ ይላል። ተመልከቱ፣ ይሄ ዘረኝነት፣ ስጋዊነት ምናምን የሌለበት ንጹሕ ፍቅር ከየት መጣው እና ከየት መጣ የማያሰኝ ማለት ነው። የማያሰኝ እግዚአብሔር ለፈጠረው ፍጥረት ሁሉ እኩል የሚሆን ፍቅር ነው። ይሄ ለሰው ልጆች እንኳን በጸጋ የሚሰጥ ፍቅር ነው ማለት ነው። ልብ በሉ። አሁን ወደ እግዚአብሔር ፍቅር ለመምጣት ነው። አሁን እግዚአብሔር ምንድን ነው? ፍቅር ነው። እንዲህ አድርጎ በጸጋ ለቅዱሳን የሚሰጠው እኮ ለሱ ካለው የፍቅር ባህሪ ነው አይደል? ለሰው ልጆች በመጠኑ ከፍሎ እንደ ደረጃቸው የሚሰጣቸው እና እግዚአብሔር የፈጠረውን ፍጥረት ሁሉ ይወዳል፣ ለፈጠረው ፍጥረት ሁሉ ደግሞ ያዝናል ያዝናል። እና ይሄንን እንድንገነዘብ የሚያደርገን ነው። ስለዚህ የእግዚአብሔር ፍቅሩ የተገለጠበት አንደኛ የሰው ልጅ ሲፈጥረው የሰው ልጅ ከመውደዱ የተነሳ አክብሮ አልቆ ፈጠረው። የሚያስፈልገውንም ሁሉ ለሰው ልጅ ምን አደረገ? አዘጋጀ። ከዚያ በኋላ እግዚአብሔር በባህሪው ፍቅር ስለሆነ ከሰው ልጆች ጥፋት የተነሳ ፍቅሩ አልተቀየረም፣ አልተበላሸም ማለት ነው። እኛ አሁን እንወድና ሰዎችን ከዚያ በኋላ ከሰዎቹ ድርጊት የተነሳ ወይ በጣም አብልጠን እንወዳቸዋለን፣ ካሳሱን፣ ካሳዘኑን፣ ከጠቀሙን የመሳሰሉት ነገሮች ከተጨመሩበት ፍቅራችን እየደረጀ እየጨመረ ይመጣል። ደግሞ ያን ፍቅር የሚያፈርሱት ከሆነ ደግሞ ንግግራቸው፣ ሁኔታቸው ደግሞ ፍቅራችን እየተቀየረ እየተበላሸ እየተበላሸ ይመጣል ማለት ነው። ተመልከቱ፣ የሚለዋወጥ የወረት ፍቅር አለን ማለት ነው አይደለም? እና እግዚአብሔር ግን ፍቅሩ እንደዛ ስላልሆነ የፈጠረውን የሰው ልጅ አጥፍቶ በድሎ ትእዛዙን አፍርሶ እንኳን የእግዚአብሔር ፍቅሩ አልተቀየረም ማለት ነው። የሰው ልጅ እንደወደደው በመጨረሻ እንደውም አንድያ ልጁን ለሰው ሲል ማለት ነው ለመስቀል ለሞት እስከ መስጠት ደርሶ ዓለምን እንዲሁ እንዲሁ ማለት ምን ማለት ነው? ያለ ዋጋ ማለት ነው። ምንም እንትን ያለ ውለታ ያለ ምላሽ ያለ ምንም ገጸ በረከት እግዚአብሔር ዓለሙን እንዲሁ ምን አድርጓል ይላል፣ ወዶታል ይላል። እንደውም ደግሞ እኛ ጠላቶች፣ እሱ ጠላት አልሆነንም። ሰው ግን ከእግዚአብሔር ጋር ይጣላል አይደለም? ጠላቶቹ ሳለን ይላል። አስቀይመነው እንደ ጠላት ሰው ለጠላቱ የሚያደርገውን ያህል አምፀን ተጣልተነው ሳለ እሱ ግን ወዳጅ ሆኖ ስለ በጎቹ ነፍሱን አኖረ፣ በመስቀል ላይ ተሰቀለ፣ ሞተ እና ፍቅሩን በዚህ ገለጸ። ለሐዋርያት ሲያስረዳ ስለ ነፍሱን ስለ ወዳጆቹ ከማኖር አሳልፎ ከመስጠት የበለጠ ለሰው ምን ፍቅር አለ ይላል። እንደው ቅዱስ ጳውሎስ ይሄ ራሱ ጌታችን በዮሐንስ ወንጌል ያስተማረው ስለ ፍቅር። ከዚያ ሐዋርያው ቅዱስ ጳውሎስ ደግሞ ራሱን ለሌላው አሳልፎ የሚሰጥ ማን አለ? ስለ ጠላቱ ጨርሶ አይታሰብም ይላል። ስለ ወዳጁ ራሱን አሳልፎ የሚሰጥ የለም ይላል። ካለም ምናልባት በጭንቅ ይገኛል ይላል። ስለ ጠላቱ ግን አሳልፎ ራሱን የሚሰጥ ሰው አይገኝም ይላል። ይህን ካለ በኋላ ግን ጌታችን መድኃኒታችን ራሱ ሳለ በልጁ ሞት ታረቀን ይላል እና ይህም የእግዚአብሔርን ፍቅር ያስረዳል ይላል በሮም ክታብ ምዕራፍ 5 ላይ። ስለዚህ እግዚአብሔር ፍቅር ነው ከሚለው ባሻገር ተመልከቱ፣ መጀመሪያ ሲፈጥረን ኋላም ደግሞ ሕግ ከተላለፍን ካመፅንበት በኋላ እኛን ለማዳን ያደረገው ጉዞ ራሱን አሳልፎ እስከ መስጠት ድረስ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ከዚያም በኋላ ያለው ደግሞ ትዕግስት እና በንስሐ እየበደሉ እያጠፉ ደጋግመው እየበደሉ የሰው ልጆች ሲቀበላቸው ማለት ነው። እና ይህም የእግዚአብሔርን ፍቅሩን ያሳያል። ለዚያ ነው እግዚአብሔር ተወካፌ ንስሐ፣ መፍቀሬ ንስሐ፣ ንስሐን የሚቀበል ንስሐን የሚወድ ተነሳህያንን የሚወድ እያልን ስለ እግዚአብሔር የምንናገረው። እና ስለዚህ እግዚአብሔር በሰው ልጆች ኃጢአትና አመፅ ምክንያት የማይለወጥ ፍቅርና ቸርነት አለው ማለት ነው። እና አባቶቻችን እንደው እንደ ደም ጠብታና እንደ ነጠብጣብ ቀለም አድርገው ያ በባህር ቢወድቅ የደም ጠብታ በባህሩ ቀለም ላይ ምን ለውጥ ያመጣል? በእግዚአብሔር ቸርነትና በእግዚአብሔር ፍቅር ላይ የሰው ልጅ አመፅ እንደዚህ ነው። ሰው ምንም ኃጢአት ቢሰራ እግዚአብሔር ለዚያ ሰው ያለውን ፍቅሩን ምን አያደርገውም ይላል፣ አይቀይረውም፣ ምንም መልኩን አያጠፋውም። ስለዚህ እግዚአብሔር ፍጥረቱን ሁል ጊዜ ምን ያደርጋል ማለት ነው? ይወዳል ማለት ነው። እና ስለዚህ እግዚአብሔር ለሰው ልጆች ያለው ፍቅር ይህ ነው ተብሎ ሊገለጽ ሊነገር የማይችል ነው። እና የገዛ ልጁን አሳልፎ ከሰጠ፣ አብ ቢሉ ልጁን፣ ወልድ ቢሉ አካሉን አይደል፣ መንፈስ ቅዱስ ቢሉ ቃሉን አሳልፎ ሰጠን። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ሥላሴ፣ ቅድስት ሥላሴ ለሰው ልጅ ያላቸው ፍቅር በዚህ መልኩ አስረዱ። እና ስለዚህ የእግዚአብሔር ፍቅር ወደር የሌለው ፍጥረት ለፍጥረት ካለው ፍጥረት ለእግዚአብሔር ካለው ፍቅር ጋር የማይነጻጸር የማይተያይ ነው። እና እኛ እንኳን ፍቅራችን ልክ ስላለው ሌላው እንኳን ስንወድ እግዚአብሔር ሲያዘን ትልቅ ፍቅር የሚባለው ራስን እንደመውደድ ሌላው እንድንወድ ነው አይደለም። ስለዚህ ባልንጀራህን ምን አድርገህ ውደድ ነው የሚለው። ስትወዱ መቼም ከራስ ዝቅ አድርጎ እንደ ንብረትም እንደ ቁስም ሌላውን መውደድ እኮ አለ አይደለም። ቤት ውስጥ እንዳለ እንደ እንስሳቱም ሌላውን መውደድ አለ። ስለዚህ ከዛ ከፍ አድርጋችሁ ሌላውን ሰው ራሳችሁ እንደምትወዱት ያህል በዚያ ልክ ውደዱት። ሰው ራሱን ይወዳል፣ ራሱን ከቶ የሚጠላ የለም ይላል። ማንም ራሱን አይጠላም ይላል መጽሐፍ ቅዱስ። ስለዚህ ቢያንስ ሌላውን ስትወዱ እንደ ራሳችሁ ውደዱ ይላል። እና እግዚአብሔር ራሱን እንዴት ይወዳል ተብሎ ይነገራል። ተመልከቱ፣ ራሱን ነው አሳልፎ ለእኛ የሰጠው። ስለዚህ እንደው ከራሱ አስበልጦ እንደ መውደድ ሕይወቱን ለውጦ ማለት ነው። ይህ ለሰው ልጅ ያለውን ፍቅር ነው ያሳየው። እና ስለዚህ የእግዚአብሔር ፍቅር ሊነገር የማይችል ነው። እና መጨረሻ ላይ የቅዱስ አባ ሕርያቆስ ቅዳሴ የእግዚአብሔርን ፍቅር ሲገልጽ ፍቅር ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው፣ ወአብጽሖ እስከ ለሞት፣ እስከ ሞት ድረስ አደረሰው ይላል። እና ሌላ አይደለም ፍቅር ነው ማለት ነው። እግዚአብሔር ሰውን ስለሚወድ ነው። ያዳነን ወዶኛልና አዳነኝ ይላል። ፍቅር አይደለም ይሄ? ተመልከቱ። እና ስለዚህ እግዚአብሔር ለሰው ልጆች ያደረጋቸውን ማናቸውም መልካም ነገሮች ብንዘረዝር ምንጩ ምንድን ነው ካልን ስላመንበት ነው፣ ስላመለክነው ነው፣ ስለጾምን ነው፣ ስለሰገድን ነው ብለን መዘርዘር አይቻልም። ከኛ የሆነ የለም ማለት ነው። ከፍቅሩ ብዛት የተነሳ ለሰው ይህንን መልካም ሁሉ አደረገ እንላለን እንጂ ማለት ነው። ስለዚህ እግዚአብሔር ፍጥረቱን ይወዳል። እግዚአብሔር ራሱ እንደው ይወዳል ከሚለው አልፎ የተገለጸው ምንድን ነው? ራሱ እግዚአብሔር ምንድን ነው ተብሎ ፍቅር ነው። እና ፍቅሩ በምንም አይለካምም፣ ወሰን መጠንም የለውም። ይህን እንድንገነዘብ። ታዲያ የእግዚአብሔር ፍቅር ይህን መማራችን ለእኛ ምን ይጠቅመናል ሊል ይችላል አንድ ሰው። እግዚአብሔር ፍቅር መሆኑን ማሰብ በእግዚአብሔር እንወደዳለን ከማለት የበለጠ ምን ትልቅ ነገር አለ? አልፎ ያጅ እንኳን እኮ አልወዳችሁም ቢለን ደስ አይለንም አይደለም? እንደው ሕፃን ልጅ እንኳን ጠልቶ የማይጎዳ ማለት ነው። ሕፃን ልጅ እንኳን አልወድሽም አልወድህም ቢል ደስ ይለዋል ሰው? በሰው አለመወደድ ማለት ነው። ጠልቶ የማይጎዳ የሕፃን ልጅ ማንም ሰው አልወድህም መባል አይፈልግም። ማንም ሰው። እግዚአብሔር ግን ከወደደ ምን እንደሚያደርግም እናውቃለን። ከጠላም ደግሞ አይጠላንም እንጂ ማለት ነው ምን ሊያደርግ እንደሚችል። ስለዚህ እግዚአብሔር ይወደናል ማለት የእኛን ፍቅር ወደሱ ይስበዋል። ተመልከቱ፣ ያነሳሳል፣ ያነቃቃል። ለእግዚአብሔር ምንም አይነት መጥፎ ትርጉም ያለው ቃል አንናገርምም አናደርግምም። እግዚአብሔር ይሄንን በዚህ ምክንያት አመጣብኝ፣ በደለኝ፣ አሳዘነኝ፣ ጨከነብኝ ለማለት አይቻልም ማለት ነው። እግዚአብሔር ይወደኛል ካለን እኮ መልሱ በቃ እዚያ ጋር ያበቃል ማለት ነው። እና ሰይጣን የእግዚአብሔርን ፍቅር እንድንጠራጠር ሁልጊዜ ሕሊናችንን በልዩ ልዩ ድርጊቶች ይፈትናል። እና እንኳን ይወድህ እንደሆነ እያለ የሰይጣን ፈተና እኮ እንደዚህ ነው። አንተ አሁን የእግዚአብሔር ልጁ ነህ፣ እንኳን ይወልድህ እንኳን ልጁ ልትሆን ማለት ነው። እንኳን ይወልድህ ይወድህ እንደሆነ እንኳን እያለ ነው። ጌታችንን ከፈተነው ፈተና ይህንን መረዳት እንችላለን ማለት ነው። የእግዚአብሔር ልጅ ከሆንክ የምትለዋ ፈተና ይህን የምታሳይ ናት። እና ስለዚህ እግዚአብሔርን በጨካኝ በክፉ መንገድ እንድንስለው የሰይጣን ፈተና ነው። እና የእግዚአብሔርን ፍቅር መማር ሰይጣንን ያሳፍራል፣ እኛን ደግሞ ተስፋ ይሰጣል፣ ያበረታታል። በሕይወታችን በሚሆነው በማንኛውም ድርጊት ውስጥ እግዚአብሔር ስለ ፍቅር እንጂ እኛን ለመጉዳት ለማሳዘን እንዳላደረገው እንድንተረጉም፣ እንድንጽናና፣ ተስፋ እንድናደርግ ያደርገናል ማለት ነው። ይሄ ቀላል ነገር አይደለም። በመኃልየ ላይ ደግሞ የእግዚአብሔር ፍቅር መኃልየ መኃልይ ዘሰሎሞን በደንብ ማለት ነው። የእግዚአብሔርን ፍቅር ለሰው በሴት እና በወንድ ፍቅር አንጻር ቢገለጽም ቅሉ የመኃልየ መኃልይ ዘሰሎሞን እግዚአብሔር ለእስራኤላውያን ሴቲቱ እስራኤል ሁና ማለት ነው። እግዚአብሔር ለነፍስ ሴቲቱ ነፍስ ሆና ማለት ነው። እግዚአብሔር ለቤተ ክርስቲያን ያለውን ፍቅር ማሳያ ይህን መኃልየ መኃልይ ስናነብ፣ ስለዚህ መጨረሻ ላይ መደምደሚያ የምናገኘው ውዴ በእኔ ላይ ያለው ዓላማው ምንድን ነው ይላል? ፍቅር ነው። ሌላ ምን አለ ዓላማ አለው እግዚአብሔር እኔ ላይ እኔን ከመውደድ ውጭ ማለት ነው አይደለም? ካዳ ፍቅር ውስጥ ምን አለ? ከወደደ ያድናል፣ ከወደደ ይምራል፣ ከወደደ ይታገሳል አይደል? ከወደደ ይንከባከባል፣ ከወደደ ያነጻል፣ ይጠብቃል ማለት ነው። ሰው ልጁን ሲወድ ምን ያደርጋል? የሚያስፈልገውን ነገር ያሟላለታል፣ ያነጻዋል፣ ንጽህናው ይጠብቃል፣ ይንከባከባዋል፣ ይመግበዋል። ተመልከቱ፣ እንዲሆነብኝ ተጎዳብኝ እያለ ማለት ነው። ስለዚህ እግዚአብሔር ለሰው ያለው ዓላማው ፍቅር መሆኑን ያስገነዝበናል፣ ያስረዳናል። እና የፍቅሩንም ልክ ሲፈጥረን አክብሮ የሚያሻንን ሁሉ አዘጋጅቶ ኋላም ደግሞ ብንበድለው ሞቶ ተሰቅሎ በማዳኑ በዚህ የፍቅሩን ጽናት የሚለውን ለማስገንዘብ ነው። ስለዚህ እግዚአብሔር ዓላማው ፍቅር ነው። ይህን መማር ያስፈለገ ያለ ምክንያት አይደለም። ደግ አምላክ አለ፣ ክፉ አምላክ አለ፣ ክፉ አምላክ ይጠላል፣ ደጉ አምላክ ይወዳል እያሉ ከፋፍለው ደግሞ ብዙ አምታተው የሚያስተማሩ አሉ። የእውቀት ሰዎች እንፈላሰፋለን የሚሉ ማለት ነው። ምድር ላይ የሚሆነውን ነገር አይተው ደግሞ እግዚአብሔር ፍጥረቱን ፈጥሮ ትቶታል፣ አይወደንም፣ አያከብረንም፣ እንደፈቀዳችሁ ሁኑ ብሎ ትቶናል የሚል አስተሳሰብ ያላቸው ስላሉ ይህንን ሁሉ መልስ ለመስጠት ሌላው ከእግዚአብሔር ፍቅር ባሻገር እንግዲህ ስለ እግዚአብሔር ፍቅር ይሄ ብቻ ነው የሚነገረው ልትሉ ትችላላችሁ። ከኦሪት ዘፍጥረት እስከ ራእይ ስለ እግዚአብሔር ፍቅር ብናነሳ በስፋት የሚያስተምሩን እጅግ በጣም በርካታ ታሪኮችና ጥቅሶች አሉ ማለት ነው። ሌላው ቀርቶ አሁን ዛሬ ዛሬ በሰለጠነ መንገድ የመጽሐፍ ቅዱስ ጥቅስ መፈለጊያ ሶፍትዌሮች አሉ። እሱን አስገብተን ፍቅር ብንል ይህን ያህል ቃላት አግኝታችኋል እያለ ያወጣልናል ማለት ነው። እና በዚያም ውስጥ የእግዚአብሔርን ፍቅር የሚያስረዱ ጥቅሶችን መዞ አውጥቶ ቃላት ማውጫ መጽሐፎች ራሱ ጥቅስ ማውጫ መጽሐፍቶች ራሱ ስለ ፍቅር የተዘረዘረው ብታየው የትየለሌ ነው፣ ቁጥር ስፍር የለውም የሚለው እንድንገነዘብ ነው። ስለዚህ እሱን ብንማር ይህን ሁሉ ሙሉ ኮርስ የተማርንበትን ስለ ፍቅር ማውስተን አይበቃንም ማለት ነው። ስለዚህ ትልቁ ነገር እግዚአብሔር ፍጥረቱን ይወዳል። ለሰው ልጆች ያለውን የበለጠ ፍቅር እግዚአብሔር አሳይቷል። አክብሮ በመፍጠሩ የሚያስፈልገውን ሁሉ ለሰው ልጅ በማድረጉ የሚጠቅመውን ማለት ነው። ከዚያ በኋላ ደግሞ ሰው ልጅ ቢያጠፋም ደግሞ ሰው ሆኖ ሞቶ ተነስቶ እስከ ማዳን ድረስ በመድረሱ ስጋውን ደሙን በመስጠቱ ሕግ ሰርቶ ስርዓት ሰርቶ በምድር ላይ ማኖሩ የእግዚአብሔርን ጸጋ የሚያስረዳ የሚያስገነዝብ እንደሆነ እንድናይ እንድንመለከት ነው እና ፍቅሩ ተነግሮ አያልቅም የሚለውን እንድንጨብጥ ነው። ሌላው እዚህ ላይ አንድ ነጥብ ለመጨመር የእግዚአብሔር ፍቅር በጣም የሚያስደንቀው ነገር ለምሳሌ አዳምን አጠፋህ ብሎ ከገነት ሲያባርረው እንኳን ስለሚወደው ነው። ያ ማለት ሁሉ ለበጎ ነው በሚለው ኃይለ ቃል ፍቺ መሰረት ማብራሪያውን ስናይ የበለጠ ግልጽ ይሆንልናል። እግዚአብሔር አዳም ዕፀ በለስን ቆርጦ በላ። ከዚያ በኋላ ለምን በላህ ብሎ ወቀሰው። በሔዋን አመካኘ፣ ሔዋንም በእባብ አመካኘች። ስለዚህ እባብንም ረገመው፣ እነሱንም ወቀሳቸው፣ ገሰጻቸው፣ ቀጣቸው፣ ፈረደባቸው ማለት ነው። እንደዛ አድርጎ እግዚአብሔር ምን ይላል? ይኸው እንግዲህ አዳም ከዚህ በኋላ ማለት ነው እጁን ዘርግቶ ዳግመኛ ከሕይወት ዛፍ እንዳይበላ ይላል። ኦሪት ዘፍጥረት ምዕራፍ 3 ላይ ዳግመኛ አንዴ በልቷል አይደለ? ዳግመኛ እጁን ዘርግቶ ከሕይወት ዛፍ እንዳይበላ ከገነት ይውጣ አሉና ሥላሴ ፈርደው አዳምን ከገነት አስወጡት። ከዚያ በኋላ ገነት በሚገለባበጥ የእሳት ሰይፍ እና በኪሩቤል ታጠረች ይላል። ይሄ ሲብራራ ያች ዛፍ የሕይወት ዛፍ ስትበላ ተመልከቱ፣ 1000 ዘመን የምታኖር ናት፣ ሕያው የምታደርግ ማለት እና አዳም ዕፀ በለስን ሲበላ የተከለከለው ማለት ነው። በበላ ጊዜ ባህሪው ጎስቋላ ሆነ፣ ጤና የሚያጣ ማለት ነው። ክፉ ፍትወት፣ ክፉ ምኞት ያለበት የተበላሸ ማንነት ገንዘብ አደረገ ማለት ነው። በዚያ ማንነቱ ከሕይወት ዛፍ ቢበላ እጁን ዘርግቶ ማለት ነው፣ ቆርጦ ቢበላ ያ መጥፎ ጠባዩ ሕያው ይሆናል ማለት ነው። ያ ማለት እንደ ሰይጣን ያለ ሕያውነት፣ ሰይጣን ሕያው ነው፣ በዚያ ላይ ክፉ ነው አይደል? ልብ በሉ። ስለዚህ ሞቶ ተስተካክሎ ሌላ አዲስ ሰው ቢሆን አይሻለው? በዚያ መጥፎ ጠባዩ አዳም ተመልሶ ሕያው ከሚሆን። ስለዚህ እግዚአብሔር አትብላ ብሎ የከለከለውን የሕይወት ዛፍ አለ። በገነት ውስጥ እጽዋት አሉ፣ የሕይወት ዛፍ አለች። አትብላ ተብሎ የተከለከለው ደግሞ ምን አለ? ዕፀ በለስ አለች። አትብላ የተባለውን በላ፣ የሕይወትን ዛፍ ብላም አትብላም አላለውም ይላል።
ግን እግዚአብሔር ያዘጋጃት የሕይወትን ዛፍ አዳም ያን እየበላ ሺህ ዘመን እየታደሰ እንዲኖር ተመልከቱ። እና ይህን ዕፀ በለስ ከበላ ወዲህ ያን በልቶ ደግሞ የክፉ ሕያው እንዳይሆን ይውጣ ብሎ ነው እግዚአብሔር ያስወጣ። ከበደለው በኋላ እያዘነለት ስራ ይሰራለታል ማለት ነው አይደል? ካጠፋም በኋላ ማለት ነው። ይሄ ፍቅር አይደለም? የራሱ ጉዳይ እንደው የሚበለው ይሄን ይቅመሰው ይላል ሰው ላጠፋበት፣ እንደሱ አይደል የሚለው? እንደውም ይቅመሰው ይል ነበር። እና በሰው ጠባይ ብናየው ማለት ነው ላሳዘነ ሰው ለበደለ ሰው እግዚአብሔር ግን አዳም ከበደለ በኋላ እንኳን ምሕረትን የፍቅርን ስራ ሰራለት እንጂ አልከፋበትም። የእግዚአብሔርን ትዕግስቱን፣ ቸርነቱን፣ ፍቅሩን ያሳያል የሚለውን በአጭር ማሳያ ገና ገና በጥንተ ፍጥረት በአዳም ሕይወት ለማሳየት ነው ይህን ያመጣ ነው። ቀጣዮቹ ታሪኮች ሁሉ የእግዚአብሔርን ቸርነትና ፍቅር የሚያስረዱ ናቸው። ሌላው እግዚአብሔር ፈታሂ በጽድቅ ኮናኒ በርትዕ ይባላል እና እግዚአብሔር በእውነት ነገር ዳኛ ነው። የእውነት ዳኛ ነው። ትክክለኛ ዳኛ ነው። በፍርድ የማያዳላ፣ ፍርድ የማያዛባ እውነተኛ ዳኛ ነው። በቃ ይሄ ነው ማሰሪያ። እግዚአብሔር የእውነት ዳኛ ነው። ነቢየ እግዚአብሔር ዳዊት ደጋግሞ ተናግሯል። እግዚአብሔር እውነተኛ ፍርድ ያደርጋል። በቃ ይሄ ነው የተመዘገበ የተጻፈው። የተወሰኑ ነገሮችን ለማብራራት ያህል ሰው እንዲህ ያለ እውነተኛ ፈራጅነት ሰው ዘንድ አንጠብቅም። በሰው ዘንድ እውነተኛ እንደው አስተውሎ አይቶ መዝኖ ገምግሞ ያልተዛባ፣ በስጋዊ ጠባይ ያልተዛባ፣ በስሜታዊነት አድሎ የሌለበት ፍርድ ከሰው ማግኘት ከባድ ነው። ምንም እንኳ የታዘዘው እውነተኛ ፍርድ ቢሆንም እና ዳኝነትን አድርገው የምናደንቃቸው ሰዎች ይኖራሉ። በአንዳንድ ገጠመኝ እየተሳካላቸው በስጋ አድሎ ሳያደርጉ እንደው የሩቅ ሰው ከቤተሰቦቻቸው ጋር እንኳ ባለው ግጭት እንደው በቤተሰባቸው ላይ እየፈረዱ ማለት ነው አሉ። በሀገራችን ታሪክ በቅዱሳት መጽሐፍ ታሪክ ቅን ቅን ፍርድ ያደረጉ አሉ። ግን ደግሞ ከዚያ በኋላ ሲስቱ፣ ሲበድሉ፣ ሲያጠፉ እናያለን ማለት ነው። እንግዲህ ከጠቢቡ ሰሎሞን የበለጠ ማን አለ? በፍርድ የሚጠቀስ አይደለም እንዴ? እውነተኛ ፍርድ ሲያደርግ እና እግዚአብሔር ጥበብ አድሎት እና እግዚአብሔር እውነተኛ ዳኛ ነው። በፍርድ የማያዳላ ዳኛ ነው። ይህችን ማወቅ ያስፈልጋል። እና ከፍቅር ጋር እግዚአብሔር ካለው ፍቅር ጋር ደግሞ ማዛመድ ያስፈልጋል። ሁለቱ አብሮ የሚዛመዱ ናቸው። እግዚአብሔር መሐሪ ነው ብለናል። እግዚአብሔር ሰውን ይወዳል ብለናል። ሲያጠፋ ምን ያደርገዋል? ይመክረዋል፣ ይገስጸዋል፣ ንስሐ ሰጥቶታል። እና ሰው ግን በዚህ ሁሉ እድሎች ሳይጠቀም ቀርቶ ከበደለ ፈራጅም ስለሆነ በሰው ላይ ምን ያደርጋል? እግዚአብሔር ይፈርዳል። እና እንዳይምታታብን እግዚአብሔር ኃጢአተኞችን ሲቀጣና ሲፈርድ ምን ነው እግዚአብሔር ታጋሽ ነው፣ መሐሪ ነው፣ ፍቅር ነው እያልን እንዲህ ደግሞ መፍረድ እንዳለ ዝም ብሎ ቢተዋቸውማ የታለ የማይፈርደው ደግሞ ይባላል። ወቀሳና ክሱ እኮ መቼም አይቀርም አይደለም እንዴ? ስለዚህ እግዚአብሔር በእውነተኛ ፈራጅነቱ ከትዕግስቱ ጋር ከፍቅሩ ጋር አይደለም እንዴ አስማምቶ ያደርገዋል፣ ስራውን ይሰራል። በተፈጥሯችን ማየት ነው። የማይስማሙትን እንዴት እንደሚያስማማ እግዚአብሔር የማይታረቁትን እንደሚያስታርቅ ማየት ነው። አሁን ለምሳሌ ሰው ተፈጠረ ብለን ስንጠቅስ በስጋው ከአራት ባህርያት መሬት አለ፣ አፈር አይደለም፣ ውሃ አለ፣ እሳት አለ፣ ነፋስ አለ። እንደው እግዚአብሔር ያሳያችሁ የሚቃጠል ነገር ተገኝቶ አይደለም እንዴ ነፋስ እያራገበው እሳት እያለ ወይ እሳቱ ነዶ ተቃጥለን አለማለቃችን ወይ ደግሞ እሳቱን ውሃው አለማጥፋቱ እንደው ተፈጥሯችን እንዲተቻችሎ መኖሩ ማለት ነው። በማይታረቁ ነገሮች ነው እኛ ቆመን የምንኖረው ማለት ምንሄደው። ይሄ ማለት ምን ማለት ነው? ወደ እግዚአብሔር ባህሪ ስናመጣው እግዚአብሔር እሳት ነው አይደለም እንዴ? አዎ፣ ባህሪውን ስንገልጽ ማለት ነው። ረቂቅነቱን ስንገልጽ በነፋስ እግዚአብሔር መንፈስ ነው እያልን ማለት ነው። እንዲህ እያልን እንዘረዝራለን እና በእኛ ባህሪ እኒህን ካስታረቀ እሱማ በስራው ንጹሕ የሆነ አምላክ ምሕረቱን ፍቅሩን ከፍርዱ ጋር አስታርቆ ማድረግ አያውቅበትም አንልም ማለት ነው።
ስለዚህ እውነተኛ ፍርድ ሁልጊዜ እግዚአብሔር ያደርጋል። በዕለተ ምጽአት ኃጥአን ላይ ተቆጥቶ ሲፈርድባቸው ቅዱሳት መጻሕፍት የሚያስተምሩን እያዘነላቸው እያለቀሰ ማለት ነው። እያለቀሰ ማለት እንደው ልቅሶ በዚያ ጊዜ ኖሮ ማለት ሳይሆን እያዘነላቸው ማለት ነው። ምሕረት ፍርድ አድርጎ ሲኮንናቸው አዘኔታው ግን ሳይቀር ማለት ነው፣ ፍቅሩ ሳይቀር ቆሞ ይሸኛቸዋል ይላል። ኃጥአንን ሂዱ ሲል በአክብሮቱን ፍቅሩን እና አዘኔታውን በሚያሳይ ሁኔታ ካዘነ አይምራቸውም ወይ እንዳንል ደግሞ ፈራጅነቱስ ቃሉስ እሱ እንዳይታበል ደግሞ የእውነት እየፈረደባቸው አዘኔታውን እያሳየ ወደ ቅጣት ስፍራ ይሸኛቸዋል እና እግዚአብሔር እውነተኛ ፈራጅ ነውና። ስለዚህ ምድር ላይ በሚያደርገው በሌሎች ነገሮች የጥፋት ውሃን የሰዶም የገሞራን ነገር ብናይ እስከ ዛሬ ደግሞ የሚከሰቱትን ነገሮች ስንመለከት በግለሰብም በአንድ ሰው ሕይወት እንደ ህብረተሰብ በህዝብ ላይ የሚሆነውን እያየን የእግዚአብሔርን ፍርድ እንዳናቃልል ማለት ነው። እኛ ጥቂት ነገር እናያለን፣ እግዚአብሔር ግን ዓለምን ሁሉ ያያል። ስለዚህ ባወቀ የሚያደርገው የሚፈርደውና የሚወስነውን ነገር ሚስጥሩ እኛ አይገባል። የቤተልሔም ሕፃናት እንደዛ እንደ ቅጠል ሲረግፉ 144,000 ሕፃናት በሰብአዊ ሕሊና ላየው ሰው ምን ማድረጉ ነው እግዚአብሔር ያሰኛል አይደል? ዛሬም ሰው በውሃ ሲጥለቀለቅ፣ በአባር በቸነፈር እንደ ቅጠል ሲረግፍ፣ በረሃብ በጥም፣ በመሬት መንቀጥቀጥ፣ በነፋስ፣ በአደጋ፣ በጦርነት ውስጥ ያሉ አረጋውያን አሉ፣ ሕፃናት አሉ፣ ሴቶች አሉ። ስለማይድን በሽታ ስለመሳሰለው እየተነሳ የእግዚአብሔርን ፍርድ ለመቃወም ብዙ ቃላት የሚሰነዝሩ ብዙ የሚጽፉ አሉ ማለት ነው። ይሄ ማለት እግዚአብሔር በስራው ተሳስቶ ሰዎች የበለጠ ደግ ሩሩ ሆነው ሳይሆን እነሱ ያንን የተከሰተውን ክስተት ብቻ ነው የሚያዩት እንጂ ከጫፍ እስከ ጫፍ ከነገሩ መነሻ እስከ መድረሻው የሚያዩበት ምንም ችሎታ የላቸውም። ሌላው ቀርቶ የእግዚአብሔር ፍርድ ሲታይ እንደዚያ ነው። ሌላው ቀርቶ አንድ ሰው በምንም አይነት አሟሟት ይሞት ከሞተ በኋላ ምን እንደተደረገለት ሰዎች ሳያውቁ ነው በሰው የሚፈርዱት አይደለም። ይህን ሰው እንዲህ በጭካኔ አሟሟት መሞት ነበረበት። እንደዛስ ሞቶ በሰማዕትነት እግዚአብሔር ተቀብሎት ከሆነ ፍርዱን ውሸት ነው ስህተት ነው ለማለት ይቻላል እንዴ? ልክ አይደለም ለማለት ይቻላል? ተመልከቱ፣ ሰው በሰማዕትነት በሚያሰኝ አሰቃቂ ህልፈት ሄዶ እግዚአብሔር ኋላ ከተቀበለ። ስለዚህ የሰው ልጆች ሲያዩ አንደኛ ከምድር በታች ያለውን ከነገር በከፊል በከፊል አይቶ ደግሞ ፍርድ የለም ማለት ትንሽ አውቆ ፍርድ ያሳስታል ማለት። ለዛ ነው የሰው ልጆች ፍርዳቸው ተሳስቶ እኛ ተሳሳትን ለማለት አይደፍሩም ማለት፣ ወይኔ ያልገባኝ ነገር ይኖር ይሆናል እዚህ ውስጥ አይሉም ማለት። ጉዳዩን ጠንቅቀው እንደሚያውቁት ያስቡና ብዙ አጥንቻለሁ፣ መርምሬዋለሁ፣ አውቀዋለሁ፣ ይሄን በማድረጉ እግዚአብሔር ልክ አይደለም የሚል አስተያየት ይሰጣሉ ማለት ነው። ወይም ደግሞ እንደው የለም ክብር ይግባውና ማለት ነው እስከ ማለት ያደርሳቸዋል ማለት ነው። እና ይህንን ነው መታዘብ። ስለ ፍርድ፣ ስለ እግዚአብሔር ፍርድ መመርመር የማይቻል እና አስተያየት የማይሰጥበት እንደሆነ ልክ ነው ብሎ መቀበል ብቻ የሚገባ መሆኑን ዕዝራ ሱቱኤል ላይ የተጻፈ አንድ አጭር ታሪክ አለ። ምን ይላል ታሪኩም? መልአኩ ለዕዝራ ራእይ ያሳየዋል በምስጢር እና እንቆቅልሽ አድርጎ ይጠይቀዋል ማለት ነው። ምን አለው? አንደኛ እንደው በጉርብትና የሚኖሩ ባህር፣ ተራራ እና ጫካ ነበሩ ይላል። ከዚያ በኋላ በተራሮች ዘንድ ምክር ተመከረ ይለዋል። ምክሩ ምንድን ነው? ይሄ ቦታችን እየጠበበን ስለሆነ ግዛቱን ለማስፋት ተንቀሳቅሰን እንሂድ፣ የባህሩን ውሃ በስራችን መጥተን አድርቀን ግዛት አስፍተን እንኑር አሉ ይላል። ከዛ እሺ እሺ ተባባሉና ሲሄዱ ተጋጩ። እሳት ወጣና ነደው አመድ ሆኑ ይላል።
እና ልክ በዛፍ ቤት የተመከረው ምክር ደግሞ ባህርም ዘንድ ተመክሯል። እና እኔ እኮ እንደው በማዕበል ብነሳ እኒን ጫካውን ሁሉ ለመመንጠር ማለት ነው ዛፉን ግንድስድስ አድርጎ በመጣል ግዛቴን ማስፋት ይችላለሁ አለች ይላል። እሺ ብላ ተነስታ ምክሩ ተጸድቆ ማለት ነው ስትሄድ ከተራራ ጋር ተጋጭታ ተመለሰች፣ ጮኻ ተመለሰች ይላል። ከዛፍና ከባህር ልኩ ማን ነው? ትክክለኛው ማን ነው ብሎ ይጠይቀዋል ማለት ነው መልአኩ እዝራን። አይ ልክ አላደረጉም ሁለቱም። ለምን አለው። አልሰጣቸውም እግዚአብሔር። ዛፍም በተሰጠው ተወስኖ መኖር ነበረበት፣ ባህርም እንደዚሁ። ከተሰጣቸው በላይ ነው የፈለጉት ወይም ርቀው ነው የሄዱት ያለ አግባብ። ስለዚህ ልክ አይደለም፣ ልክ ብለሃል አለው። ከዚያ በኋላ ለምን አመጣው ይህንን እንቆቅልሽ? ልክ ነህ አልተሳሳትኩም ካለው በኋላ ሰው እኮ እውቀቱ መጠን አለው፣ ልክ አለው። ማሰብ ከሚገባው በላይ ላስብ ብሎ መሄድ አይችልም፣ ካለም ይሳሳታል አለና ሰው ምስጢረ መላእክትንና ፍትሐ እግዚአብሔርን መርምሮ ሊደርስ አይችልም ይላል። የመላእክትን ምስጢር እና ስለ መላእክት ምን እናውቃለን? በመጽሐፍ ከተጻፈው ውጭ አይተን እናውቃለን? ምን ይመስላሉ? ወርዳቸው፣ ቁመታቸው ምንድን ነው? ኃይላቸው፣ ጉልበታቸው እንዴት? ምን እናውቃለን እኛ? በመጽሐፍ የተጻፈው መላእክት ረቂቃን ናቸው እንዲህ ናቸው የሚለው እናውቃለን፣ የተማርነውን ያን አምነን ተቀብለናል እንጂ እኛ በራሳችን የደረስንበት እውቀት ምን አለ ስለ መላእክት ማለት ነው ተጽፎ ካነበብነውና ካመንነው ውጭ። ስለዚህ ሚስጥረ መላእክትንና የእግዚአብሔርን ፍርድ መርምሮ ምን ማድረግ አይችልም፣ መድረስ አይችልም። እና በተጻፈው ልክ እውቀቱ ቢወሰን ከዚያ ርቆ ባይሄድ ትክክል የሚሆነው የዚያን ጊዜ ነው። ከዚያ ካለፈ ግን ይሳሳታል ነው። አያችሁ ስለ ፍትሐ እግዚአብሔር። ስለዚህ እግዚአብሔር በፍርድ ሁል ጊዜ ምንድን ነው ማለት ነው? ትክክል ነው። እግዚአብሔር በፍርድ አይሳሳትም። ይሄ ነው ሀቁ ማለት ነው። ታዲያ በጣም ለሕሊና የሚመች ነገር የእግዚአብሔርን ፍርድ መቀበል እንዲሁ እንዲህ ተበድዬ ተበድዬ ፈረደልኝ ብሎ ደስ የሚለውን ነገር የእግዚአብሔር ፍርድ መቀበል በጣም ቀላል ነው። ጉዳት የሚመስለውን ጥቃት የሚመስለውን ነገር ግን ልክ ነው፣ በቃ እሱ አይሳሳትም፣ እኔ አጥፍቼም ይሆናል ይበለኝ ብሎ ግን ሰው በራሱ ግን መቼም ቢሆን አይፈርድም። እንዲህ አይነቱን ፍርድ ሲሆን የእግዚአብሔርን ፍርድ ሰው መቀበል ይቸግረዋል። እንደውም የእግዚአብሔርን አሰራር ይኮንናል ማለት ነው። መልካም ሲደረግለት ግን ልክ ነው እንግዲህ የቆጠረልኝ ነገር አለ ይላል ማለት ነው። ሰው ያየልኝ ነገር አለ፣ እኔም ታግሼ ነበር፣ ብዙ አልፌ ነበር ይላል ማለት ነው። እና እንዲህ እንዳንሳሳት እግዚአብሔር ለሕሊናችን ለአእምሯችን በተመቸንም ባልተመቸንም ጉዳይ ሁልጊዜ ትክክል ነው ማለት ነው። ይህን ማወቅ ያስፈልጋል። እግዚአብሔር ሁልጊዜ ትክክል ነው። አእምሯችን በደረሰበትም ባልደረሰበትም ጉዳይ እግዚአብሔር የሰራው ስራ ሁልጊዜ ትክክል ነው። ይህን ማመን ያስፈልጋል። እና እግዚአብሔር እውነተኛ ፈራጅ ነው። ፍርድ ሲያደርግ ሰው ባላወቀው ይወቅሰዋል እንጂ እግዚአብሔር ሁልጊዜ ትክክል ነው የሚለውን እንገንዘብ። አንድ እንደው ነገር ለመመለስ እንዲረዳ አጭር ምሳሌ ደግሞ እናቀርባለን ስለ ፍትሐ እግዚአብሔር። አንድ መናኝ እንደው በዋሻ ተከቶ ጸሎት ያደርሳል። ከዚያ አካባቢ እንደው ገዳምም አይደል ቤተክርስቲያንም አይደል እና ሰው ይኖራል ተብሎ አይታሰብም ማለት ነው። ሽፍታው ምኑ የሚኖርበት የሚጠለልበት ቦታ ነው። ያ መናኙ በቃ እንግዲህ ከሰው ተለይቶ መኖሩ ነው፣ ብህትውና ነው አያዘው አይደለም። እንደዚያ እየጸለየ ያለ ምን ይሆናል? አንድ ሰው ውሃ ሊጠጣ ይመጣል ማለት ነው። ከዚያ ደግሞ አለፍ ብሎ የውሃ ምንጭ ጉድጓድ አለ ማለት ነው። ይመጣል፣ ሲሮጥ ሲያለከልክ ይመጣል። ከዚያ በኋላ ውሃ ይጠጣል። ሲጠጣ የያዘው ቦርሳ ነገር አለ፣ ከረጢት፣ እሷን ጣል አድርጎ ውሃውን ጠጥቶ ሹልክ ብሎ ይሄዳል። ሲሄድ ተዘናግቶ ቦርሳውን ጥሎት ሄደ ማለት ነው። ከረጢት የምንበለው ብቻ ዕቃ የያዘበትን ረስቶት ሄደ። ሁለተኛ ሌላ ሰው ይሄንን ባታዩ ያው ቦታቸው ስለሆነ ያያሉ ሁሉን ነገር ማለት ነው። ከዚያ ሁለተኛው ሰው ይመጣና ውሃ ለመጠጣት ልክ ይህንን ከረጢቱን ቦርሳውን ሲያይ አየና ጥልፍ አድርጎ ደግሞ የጣለው ሰው መልሶ እንዳይመጣብኝ ብሎ ውሃ መጠጣቱንም ትቶ በሮ ሄደ ማለት ነው። ሶስተኛ ሰው መጣ፣ ውሃ ሊጠጣ ማለት ነው። ውሃ እየጠጣ እያለ መጀመሪያ የመጣው ሰው የጣለውን ነገር ትዝ ሲለው ከዚያ ነው የጣልኩት ብሎ ወደ ቦታው ይመጣል ማለት ነው። አየ፣ ቦርሳው የለም። ውሃ ሊጠጣ ሶስተኛው ሰው መጥተዋል። አንደኛውና ሶስተኛው ተገናኙ ማለት ነው። ከዚያ በኋላ ያላንተ እዚህ ዘንድ ማንም የለም፣ አሁን እዚህ ውሃ ጠጥቼ ቦርሳዬን ረስቼ ሄድኩኝ፣ ተመልሼ መጣሁ፣ ያገኘሁት አንተን ነው። ከአንተ ውጭ ይህን ቦርሳ የሚነካ የለም፣ ቦርሳዬን የት አድርገሃል? እኔ አላየሁም ማለት ልክ ነው አይደለም? አላየም። ምን አይቷል እሱ? ምንም አላየም። ይህም ሁሉ ሲሆን ግን ባህታዊ ምን ያደርጋሉ? ያያል ማለት ነው። ከዚያ ካልሰጠኝ ተናነቁ። ተመልከቱ፣ ያን ቀጥቅጦ ጥሎ ገድሎት ይሄዳል ማለት ነው። ምን ይፈጠራል ባህታዊው ዘንድ? እኔ አንድ ቀን ትፈርድልኛለህ ብዬ ከዓለም ተለይቼ ታይልኛለህ ብዬ ምጸልየው ይህችን ጉዳይ አይተህ የማትፈርድ ከሆነ ለእኔ ልትፈርድ ነው? አለህም ማለት ከባድ ነው። ተመልከቱ፣ ይሄን እኛ እንዲህ አይነት አንድ ጉዳይ ነው አይደል ሰው የሚፈትነው። እሳቸው ሁሉን ነገር በቃ እንዳዩ ታይቷቸዋል ማለት ነው። ያን ባታይ የመጀመሪያው ሰው መጣ፣ ንብረት ጥሎ ሄደ። ሁለተኛ ሰው አንስቶበት ሄደ። ሶስተኛው ባላየው ተወግሮ ሞተ። ያኛው ደግሞ ያልደከመበትን ይዞ ሄደ። የዚህ ሰው ንብረት መወሰዱ፣ ያም ያለ ኃጢአቱ መገደሉ፣ ያ ደግሞ ነጥቆ የሄደው ሰው ደግሞ ምንም ሳይደርስበት የሰው ንብረት ይዞ መሄዱ። ታዲያ የታለ ፍርድ? የለህማ። እና ገዳሙ በዓቱን ትተው የጸሎት ቦታቸው በቃ እንደ ማንኛውም ሰው ያደለኝን እኖራለሁ ብለው ሲሄዱ መቼም የደከሙበት የብዙ ጊዜ ጸሎት አለ አይደል? የእሱ ጸጋም አለ እና እግዚአብሔር መልአኩን ላከ ሲታረቃቸው የቸርነቱ ብዛት። ምን ነው ምን ሆነሃል? ተበሳጭቼ ነው። እግዚአብሔር አይቶ አይፈርድም። ይኸው እኔ እንደው በግልጽ ያየሁት ያልበደለ ሲቀጣ ሲፈረድበት ሲሞት፣ የበደለ አግኝቶ ሲያመልጥ፣ ያላጠፋ ንብረቱ ሲወሰድበት ሲነጠቅ በአደባባይ አየሁ። ከዚህ በላይ ምን እፈልጋለሁ አሉ ማለት ነው። እንዴ አንተ ፊት ለፊትህ የተከናወነውን ነው ያየው። ስለ ሶስቱ ምን የምታውቀው ነገር አለ ከዚያ ውጭ? ያ ገንዘቡን አግኝቶ ብር ያለው ሰው ከዚህ በፊት ያን ያህል ሀብት ንብረት ያለ አግባብ የተወሰደበት ሰው ነው። ዘገየና እግዚአብሔር ዞሮ ዞሮ ንብረቱን አገባለት፣ መለሰለት። ግን ጊዜው ሲረዝም ሌባ ቀማኛ ይመስላል። እግዚአብሔር ግን ፍትህ አደረገለት። ይህም ደግሞ ምንም ከነገር ያልገባ ጨዋ የሚመስለው ሰውዬ ተወግሮም የሞተው ከዚህ በፊት የሰው ደም አለበት። እግዚአብሔር ቀን ጠብቆ በሌላ ጊዜ ከፈለው፣ ፈረደበት፣ ሞተ። ያም ደግሞ ተዝናንቶ ባለ ንብረት መስሎ ቁጭ አድርጎ ውሃ የጠጣው ሰው የራሱ አይደለም፣ ገንዘቡ የራሱ አይደለም። ከዛ በፊት የነበረ ነገር ተንከባሎ ፍርድ አገኘ። ዛሬ አንተ የጥንቱን አታውቅም፣ የአሁኑን ነው የምታውቀው። ስለዚህ ሰው አንደኛ ያለፈውን ጉዳይ ሳያውቅ፣ ሁለተኛ የሚመጣውን ሳያውቅ ነው የእግዚአብሔርን ፍርድ የሚያጓድለው። ሁሉን ቢያውቅ ኖረው ሁልጊዜ እግዚአብሔር ልክ መሆኑ ይገባው ነበር። አያችሁ፣ ልክ ነው አይደለም? አሁን ይሄ ጥያቄ በእግዚአብሔር ፍርድ ዙሪያ የማይመልሰው ነገር ምን አለ? እውነት ለመናገር እግዚአብሔር ሁልጊዜ ፈራጅ ነው። ዓለምን ጠቅሎ እንደ እንቁላል የሚያይ ሰው አለ ከኛ? ስለዚህ በ Middle East የሚሆነው በምዕራብ ሀገሮች ላይ ከሚሆነው ጋር ምን እንደሚያዛምደው እኛ አናውቅም። እግዚአብሔር ግን ያውቃል። አይደለም እንዴ? ፍርድ ሲያደርግ ማለት ነው። አፍሪካ የሚሆነውን ከሌላው አህጉር ጋር እንዴት እያዛመደ እግዚአብሔር እንደሚሰራው እኛ አናውቅም ማለት ነው። እና በብዙሃኑም ዘንድ በአገር ደረጃ፣ በአህጉር ደረጃ፣ በግለሰብ ደረጃ የሚሆነውን ነገር እንኳን ፈትሸን እንደርሳለን ልንል የምንችል አይደለንም እና ፍትሐ እግዚአብሔርን ስለማናውቀው እግዚአብሔርን እንዳሰተኛ አንቁጠረው። እግዚአብሔር ሁል ጊዜ ትክክል ነው በፍርዱ፣ የማያዳላ አምላክ ነው። የእውነት ፍርድ የሚፈርድ አምላክ ነው። ያጠፋም ሳይቀጣ አይቀርም። ንስሐ ሲገባ በእግዚአብሔር ቸርነት ምሕረት ካላገኘ በስተቀር ማለት ነው ሳይቀጣ አይቀርም። ያለ አግባብም ደግሞ የተቀናጣ ሰው፣ ተመችቶት የኖረ ሰው አንድ ቀን መያዙ ወጥመድ ውስጥ መግባቱ አይቀርም ማለት ነው። ሁልጊዜ ብልጠት አይቻልም። ሁልጊዜ አዋቂ ነኝ፣ ሁልጊዜ አልፋለሁ፣ ሁልጊዜ አመልጣለሁ አይቻልም ማለት ነው። ተመልከቱ። እና በሀቅ ከሆነ ደግሞ ሁልጊዜ አዝኖ ተክዞ አይኖርም። እግዚአብሔር ቀን ያመጣል ማለት ነው። ስለዚህ ሁልጊዜ ፍትሐ እግዚአብሔርን ማመን፣ የማናውቀውን ነገር በትምህርታችንም ትምህርት ሃይማኖት ነው አይደለም? የማናውቀውን ነገር እንዳወቅን ያህል እርግጠኛ እንድንሆን የሚያደርገን ትልቅ መሳሪያ ማመን ነው። አሁን ፍትሐ እግዚአብሔር መርምረን አንደርስበት ማለት። ስለዚህ ልክ ስለ እግዚአብሔር ፍርድ እንደሚያውቅ ሰው ሆነን ልባችን ተደላድሎ መቀመጥ የሚችለው መቼ ነው ማለት ነው? ስናምን ነው። እግዚአብሔር ሁልጊዜ ትክክል ነው በሚለው ስናምን ነው። እንዲህ የሚል ሰው አይታወክም፣ ልቡ አይታወክም ማለት ነው። ተረጋግቶ ደስ ብሎት ይኖራል ማለት ነው። እግዚአብሔር ሁልጊዜ ትክክል ነው፣ የሚያደርገው ሁሉ ለበጎ ነው። እግዚአብሔር ይወደኛል፣ ይወደናል፣ ፍቅር አለው፣ ጥላቻ የለውም። እግዚአብሔር ታጋሽ ነው፣ መሐሪ ነው የሚለውን መያዝ ያስፈልጋል ማለት ነው። እና የሚጠበቅብንን ማድረግ ያስፈልጋል። ስለዚህ ስለ እግዚአብሔር ፈታይነት በቅዱሳት መጻሕፍት በደንብ ተመዝግቧል፣ ተጽፏል። እግዚአብሔር በስራው ሁሉ እውነተኛ ዳኛ ነው። ለእያንዳንዱም ደግሞ እንደ ስራው ምን ያደርገዋል? ይሰጣል። እና ስለ ፈራጅነቱ በዮሐንስ ምዕራፍ 5 ላይ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም ይላል። እና ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስ አካላዊ ቃል ነውና፣ ስግው ቃል ነውና የሚፈረድም በቃል አይደለም ብይን የሚሰጥ። ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስ ፈራጅ ነው። በልብ የታሰበ በቃል እንደሚነገር የአብ ውሳኔ በአብ ልብነት የታሰበ በወልድ ቃልነት ይገለጣልና ፈራጅ ወልድ መሆኑን መጽሐፍ ቅዱስ በሚገባ አስቀምጦልናል። እግዚአብሔር በስራው አይሳሳትም፣ ፍርዱ ሁልጊዜ ትክክል ነው። ደግሞ በመጨረሻ ለሁሉ ፍርድ የሚሰጥበትን ጊዜ ቀነ ቀጠሮ ሰጥቷል። ለፍርድ ይመጣል፣ ፍርድም ያደርጋል። በምድር ያለው ሁሉ ያልፋል ማለት ነው እና የሚጸና ሁሉ ታድሶ በፊቱ ቆሞ ፍርድ ይቀበላል ማለት ነው። ይህን እንድንገነዘብ ነው። ስለዚህ ስለ ባህሪ እግዚአብሔር፣ ስለ ሁሉን ቻይነቱ፣ ስለ ረቂቅነቱ አይደለም፣ ስለ ሁሉን አዋቂነቱ ማለት ነው፣ ሁሉን ቻይነቱ፣ ስለ ፍቅርነቱ፣ ስለ ፈራጅነቱና ስለመሳሰለ ሁሉ ባህሪ እግዚአብሔርን አይተናል። በትምህርታችን ሌላ ደግሞ አዲስ ርዕሰ ጉዳይ ይዘን ደግሞ በቀነ ቀጠሮ እንገናኛለን። የቀጠሮ ሰዎች ይበለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።